ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሕማምኪ ወኢያቄም ወአቡኪ ማኅበረነ ድንግል ቡርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ በበለ አመቱ። ናሁ እምይእዜሰ ይሴብሑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ እለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ በሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ ወአሕየዎሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ። ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ በአማን ሰአሊተ ለቅዱስ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። በጸሎታ ወስእለታ ትኩነነ ወልታ ለአባ ሕርያቆስ ለወለይሰ ለቅዱስ ኤፍሬም ለአባ ዘጊዮርጊስ የተለመነች እመ አምላክ ወላዲተ አምላክ በሰላም አስገብታ በሰላም እንድታወጣን፣ እመ አምላክ ወላዲተ አምላክ ድንግል ማርያም በቃል ኪዳኗ እንድትጠብቀን፣ ሰላም ያዋለ ሰላም እንዲያስመሸን፣ ፍጻሜያችን እንዲያሳምረን፣ ከክፉ ነገር እንዲሰውረን፣ ኃይለ አጋንንት መንፈስ ቅዱስ እንዲያቀርበን፣ የቸርነቱን የምሕረቱን ስራ እንዲሰራልን። አቡነ ዘበሰማያት።
በሱ መሰለኝ የምንሄደው አባይ። በዛ ደርሰን ነው ወደዚህ የምንመጣው።
ነው።
ወደ የት?
ወደዛ በዚህ ውስጥ ያስሄዳል።
ወደ የት?
በዚህ ውስጥ።
ወደ የት ይወስዳል?
ወደዛ ወደ እንደሚወስድ እንጃ። በጣም ረጅም ነው ገብቼ ማለት ነው። ከዛ በኋላ ጠባብ ራሱ ድንጋይ አጣብቆ በግድ አልፌ።
አይደለ?
ባህር ሁሉ እኮ አለ ወደዚህ። እሱ በዛ ነው። ወደዚህ ነው። ባህር እንትኑ ውሃ ያለው በወዲያ ነው፣ ግን ምስጢራዊ ቦታ ያለው በሱ ውስጥ ነው።
ያየሽ ነው ጎተራዎችን።
ሄጄ ተጋግጦ
እጹብ እጹብ።
በዚህ ደግሞ አንዲት ልጅ ነው የገባች። ህፃን ልጅ።
በዚህ
በዚች ገብታ እንደገና ፈርታ ተመለሰች።
ሁሉም እንደዚህ ነው ማለት ነው። መንገድ አለ ውስጥ ለውስጥ ወደ ታች ሊገባ ደግሞ ይችላል።
ሂዱ። ምግብ እንትን እህል ማስቀመጫ። እኮ መክደኛ ምናምን እኮ ነው። እሺ። እሱ ወደ ቅድሙ ቦታ የሚወስድ።
ከመካከለኛው ከዋሻው ውስጥ ነው የምንገኘው። እንግዲህ የምታያቸው ብዙ ጎተራዎች፣ ብዙ ድንቅ ስራዎች አሉ። በዚህ ውስጥ የምታያቸው ብዙ ነገሮች እንግዲህ ዞር እያልን ብናያቸው እነዚህ የምታያቸው ጎተራ አባቶቻችን እንግዲህ በዚህ ክፉ ዘመን ያሳለፉበት፣ ራሳቸውን እንግዲህ በዚህ ውስጥ ከተው ራሳቸውን ደብቀው በዚህ ለብዙ ዓመታት እንግዲህ ሲጋደሉበት የኖሩት ጻድቁ አባታችን አቡነ ማር ማርቆስ ናቸው። በዚህ ዋሻ ውስጥ ያው እንግዲህ ብዙ አርድእቶቻቸውን ብዙ ልጆቻቸውን ይዘው በዚህ ብዙ ተጋድሎ ለ80 ዓመት ነው እንግዲህ በዚህ ዋሻ ውስጥ የተጋደሉበት ማለት ነው። እንግዲህ የምታዩቸው እነዚህ ጎተራዎች በጣም እጹብ እጹብ የሚያሰኙ ናቸው። እንግዲህ የተሰሩት ከአይጥ አረግ ወይም ከአረግ እንጨት ነው እንግዲህ የተሰሩት፣ ከስሚዛ ከተለያዩ እንጨቶች ነው የተሰሩት እነዚህ የምታዩቸው ነገሮች እና እጹብ ድንቅ ነው የሚያሰኝ ዋሻው። ዋሻው ተሄዶ ተሄዶ አይዘለቅም። በጣም ሰፊ ዋሻ ነው። ብዙ የምታያቸው ጎተራዎች እንግዲህ በጣም በጣም ብዛት ያላቸው ጎተራዎች ናቸው እንግዲህ የምታያቸው። እና ይህንን ድንቅ ስራ ሁላችንም እየመጣን ብናየው የተሻለ ይሆናል። ቅዱሳን አባቶቻችን እንግዲህ ለእኛ አስቀምጠውልን የሄዱት ታላቅ ሀብት ነውና ይህንን እየመጣን ሁላችንም ብናይ መልካም ነው።
እግዚአብሔር ይስጥልን አባታችን። እንግዲህ መንክር እግዚአብሔር በላዕለ ቅዱሳኒሁ ነው። በቅዱሳኑ ላይ አድሮ እግዚአብሔር አምላክ የሚሰራቸው ስራዎች ድንቅ መንክር በሉ ነው የሚለውና ብልዎ ለእግዚአብሔር ግሩም ግብርከ ይለዋል። እግዚአብሔርን ስራህ ድንቅ ነው ግሩም ነው በሉት። ስንወጣ ምናልባት በመንገድ እያሳየናችሁ ነበር የሰንሰለታማ ተራራ። በዛ ሰንሰለታማ ተራራ ውስጥ ይህን የመሰለ ዋሻ ይኖራል ብሎ ሰው አያስብም። ዳሩ ግን የእግዚአብሔር ስራ እንድናደንቅ ዘንድ በዚህ በዋሻው ውስጥ እንገኛለን ማለት ነው እና እኛም መንክር ብለናል። በውስጡ አባታችን እንደገለጹት ነው። በመከራ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ብዙ መከራዎችን አሳልፋለች። በዮዲት ጉዲት፣ በግራኝ አህመድ ያው እንግዲህ አሁንም መከራ ላይ ናት ብል ያጋነንኩ አይመስለኝም እና ስለዚህ በወቅቱ በችግር ጊዜ አባቶች ንዋየ ቅድሳቱን የሚደብቁበት ወደ ዋሻ ነው ማለት ነው እና ይህም እንግዲህ ብዙ ታሪክ አለ እንዳንዘረዝረው። ከዚህም እንግዲህ የምታዩት የአካባቢው ሕዝብ እንዳይራብ፣ ቤተክርስቲያንም እንዳትቸገር፣ ትውልድም አሻራ እንዲኖረው፣ ቅርስ እንዲኖረው፣ ታሪክ እንዲኖረው ወደዚህ ቦታ ገብተው እህልንም ንዋየ ቅድሳቱንም በዚህ ደብቀዋል ማለት ነው እና በአንድ ወቅት ይህ መከራና ችግር ደግሞ ሲቆይ የመጣ ነው። በብሉይ ኪዳንም በነ ነቢዩ ቅዱስ ኤርሚያስ ዘመን መከራ ችግር ነበር። ያውም እሱ በችግር ወቅት ስለተወለደ እንባው አልቃሹ ኤርሚያስ ይባላል፣ ባለ እንባው ኤርሚያስ ይባላል እና ምንድን ያለው? ከእናቴ ሆድ ቀርቼ ቢሆን ይሻለኝ ነበር፣ ለምን ወደዚህ መጣሁ ይል ነበር እና እንግዲህ ሰቆቃወ ኤርሚያስን ማንበብ ትችላላችሁ። ተረፈ ባሮክን ማንበብ ትችላላችሁ። በዛ ይገልጿልና መከራ አላውያን፣ አማሌቃውያን ወይም ደግሞ ኢአማንያን እግዚአብሔርን የማያምኑ ሰዎች ኢየሩሳሌምን ሊያጠፉ ሊያቃጥሉ በሚመጡበት ሰዓት ንዋየ ቅድሳቱን ሁሉ ስለ ንዋየ ቅድሳቱ በጣም ተጨነቀ። ስለ ወዳጁ ስለ ኢትዮጵያዊ አቤሜሌክም ተጨነቀና ምን ላድርግ ስለ ኢትዮጵያዊ አቤሜሌክ በእስር ጊዜ የሚራዳኝ እሱ ነበር። እርሱን ወደ አግሪጳ የወይን ቦታ ላከው አለው። በዛም እንግዲህ እንዲሰወር ጥፋቱንም እንዳያይ ሆኗል ማለት ነው ኢትዮጵያዊ አቤሜሌክ። ስለ ንዋየ ቅድሳቱ ደግሞ ለምድር አደራ ስጥ ነበር የተባለውና ምድር የተባለ እንግዲህ ይህ ነው ዋሻ ውስጥ ማለት ነው። ለዋሻው አደራ ሰጠ። ለሰው አደራ ቢሰጥ ሰው አደራ ስለሚበላ ማለት ነው እና ከእንደገና ቁልፉንስ የቁልፉንም ነገር ለፀሐይ አደራ ስጥ ብሎ ቤተ መቅደሱን ቆልፎ ንዋየ ቅድሳቱን ለምድር አደራ ሰጥቶ በምርኮ አንተ ደግሞ በምርኮ ሕዝቡን ወደ አሕዛብ ምድር ስለሚሄዱ ሕገ እግዚአብሔርን እንዳይጥሱ እንዳይተላለፉ እያስተማርክና እየገሰጽክ እንድትኖር ከሕዝቡ ጋር አብረህ በምርኮ ትሄዳለህ ተብሎ እሱም በምርኮ ወደ ባቢሎን እንደሄደ የሚናገረው ነውና እንግዲህ በአደራ መልክ በዋሻ ተሰጥቷል። ሌላው ደግሞ እንግዲህ ያው ብዙ እንዳንናገር ዋሻ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በተለይ አሁን ደግሞ ፊታችን ላይ የሚጀምረው በዓለ የ40 ጾም በዓል አለና ከተጠመቀ ሳይውል ሳያድር ወደ ገዳመ ቆሮንጦስ ሄደ ነው የሚለው እና ያ ዋሻ ነው። የቆሮንቶስ ገዳም ዋሻ ውስጥ ነው 40 ቀንና 40 ሌሊት የጾመው የጸለየው። በዛ ደግሞ ምን አደረገ? ሶስቱ አርእስተ ኃጥኡ የሰው ልጆች የሚፈተኑባቸው ሶስት ፈተናዎች አሉ፣ የኃጢአት ራሶች የሚባሉ ስስት፣ ፍቅረ ነዋይና ትዕቢት የሚባሉት ማለት ነው። ስለዚህ እነዚህን ድል የነሳባቸው ቦታ ነው ዋሻ፣ አሁን የምንገኝበት ዋሻ። ቅዱሳንም ቅድም አባታችን እንደገለጹት አቡነ ማር ማርቆስም በዚህ ቦታ ተገኝተው እነዚህን ፈተናዎች፣ ጦሮች ድል ነስተው ይኸው ቃል ኪዳናቸው እኛም በቦታው መጠን እንድንባረክ እንድንቀደስ የተደረገበት ማለት ነው እና በሀገራችንም እንግዲህ ብዙ የዋሻ ቤተ መቅደሶች አሉ። በቅርብ በዚሁ ከአዲስ አበባ በቅርብ ርቀት የሚገኘው ጻድቃኔ ማርያም አካባቢ የሚገኘው ዋሻ መድኃኔዓለምም አንዱ ነው። ላሊበላም የአምሳለ ሲኦል የተባለ ቦታ አለ። ዋልድባ ደብረ ሀሌሉያ ከዋልድባ እስከ ኢየሩሳሌም የሚያስኬድ ክርስቶስም በዛ ሰንጥቆ ቅዱሳንንም በዛው አብረው እንዲከተሉት አድርጎ ግማሾቹ ተሰውረው የሚገኙበት ሀሌሉያ ዋሻም አለ ማለት ነውና እንግዲህ ምን ያህል በኢትዮጵያ ምድር ላይ እግዚአብሔር አምላክ አሻራዎችን እንደዚህ ድንቅ ስራዎችን እንዳስቀመጠና አባቶቻችንም ለእኛ ለትውልዱ ምንድን ነው መልካም አባት ለልጁ ንብረትን ያስቀምጣል ይላል። ፎቅ ሊያስቀምጥለት ይችላል፣ ቤት ንብረት ያስቀምጣል። እና አባቶቻችን ደግሞ ለእኛ የሚጠቅመንን በተለይ ሃይማኖታችን ንጽሕት ቅድስት የሆነችውን ከሰማይ ወደ ሰማይ የምታደርሰንን ሃይማኖት ጠብቀው አስረክበውናል። እና አባቶቻችን ከመጽሐፍ ቅዱስ ታሪክ የመጽሐፍ ቅዱስ ታሪኮችን በምናነሳበት ጊዜ እነዚህን ድንቅ አባቶቻችን ነው ምን እና በአካባቢ እንግዲህ በዙሪያ ያሉ እህቶችና ወንድሞች ስለ ዋሻው ምን ተረዱ ብዬ እጠይቃቸዋለሁ። አባታችን ቅድም አካፍለዋቸዋል። ቅድምም የነገሩ መንክር በሉ ድንቅ በሉ እስኪ አድንቁ ይሉን ነበርና እስኪ ወንድሜ ስለ ቦታው ምን ትላለህ?
እኔ ያው ምንም የምለው ነገር የለኝም። ያው እጹብ ድንቅ ብሎ መተው ነው። ሌላ ምንም የምለው ነገር የለኝም። እንደዚህ አይነት ነገር ትዕይንት አይቼ አላቅም ከተፈጥሮዬ። በጣም ዋሻው የሚደንቅ ነው። እቃዎቹ ሁሉ እኔ ቤት መጥተው ተሰሩ እንጃ በታምር እንጂ በሌላ የሚደረግ አይመስለኝም። እንግዲህ እንደሚሉት ከሆነ ይህ ዋሻ ከብዙ ወንድሞች ከብዙ አባቶች እንደተረዳ ነው 10 ኪሎ ሜትር ርቀትም አለው ይባላል። ባህር አለው፣ ቄጤማ አለው፣ ሁሉም ነገር አለውና ራሱ ብዙ ሰዎች ራሱ የተሰወሩም አሉ እዚህ ውስጥ ገብተው ወንድሞች ማለት ነው። እዚህ በቃ እየገቡ መመለሻውን እያጡ በዛው የፈለሱም አሉና በጣም እጹብ ድንቅ ነው የሚያሰኘው። ይህ 10 ኪሎ ሜትር ማለት በጣም ከባድ ነው። እንግዲህ ከኔ እናንተ ስለምታውቁት 10 ኪሎ ሜትር ርቀቱ ስለሚታወቅ ምን ያክል ትራንስፖርት እንደሚያስሄድም ስለምታውቁት በጣም እኔ አይቼውም አላቅም ሰምቼም አላቅም። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን። ልክ ነው። በውስጡም እንግዲህ ሌላው ያልተጠቀሰው ጠበሎች አሉ። የሌሊት ወፎችም ያው ጀርባችን ላይ በድምጽ እንደምትሰሟቸው ነው። አብዬ እንዴት አገኘው ዋሻውን?
በጣም ደስ ይላል።
ለመጀመሪያ ጊዜ ነው? እሺ እህታችን?
ያው ቦታው በጣም ደስ የሚል ቦታ ነው። እንደዚህ አልጠበቅኩም ነበር ማለት ነው። ከመንገዱ ጀምሮ ምቹ ነው። በቃ ስታየው ምንም ምቾት ያለው አይመስልም፣ ግን ስትሄድ ራሱ ይመራሃል፣ እግዚአብሔርም ያግዛል ማለት ነው። እና ዋሻ ውስጥ ገብተን ደግሞ ብዙ ነገሮችን እያየን ነው። ብዙ ቅርሶችን አሉ ለኛ ለትውልዱ ማለት ነው። ብዙ የሚጠቅሙን ለኛ ጥሩ ትምህርት ነው ማለት ነው።
እሺ፣ ቃለ ሕይወት ያሰማልን። አሁን ቀጥታ ወደ ጠበሉ መንገድ እንሄዳለን። እንግዲህ እናሳያቸዋለን፣ ተከታተሉን እንላለን። እስከዛው ይቆየን። ቅድም ብዙ የሌሊት ወፎች እየዞሩ እና ከጎተራዎች አካባቢ ሆነን ቀረጻ እያደረግን ነበርና አሁን ደግሞ ጠበሉ አካባቢ ደርሰናል። የምታያቸው ጠበሎች አባ እስኪ ይነግሩናል።
ይህ ያው የመጥምቀ መለኮት ቅዱስ ዮሐንስ ጸበል ነው። ራቅ ብሎ እዛ አካባቢ የቅዱስ ጊዮርጊስ ጸበል አለ፣ እዛ ጋር አለ ገንዳ። ወደዚህም ወጣ ብሎ ብዙ ጸበሎች አሉ እንግዲህ የተለያዩ ጸበሎች እና ያው እንግዲህ የምታዩቸው እጹብ ድንቅ ነው የሚያሰራ። እንግዲህ ድንጋዮችን እያያችኋቸው ከሆነ እንግዲህ በጣም የሚገርም እጹብ ድንቅ ነው፣ የሚገርም ነው። እንግዲህ ድንጋዮችን የምታዩቸው እንግዲህ ከውሃው ከእንትኑ ከውርጩ ብዛት የተነሳ ነው እንግዲህ እነዚህ የምታዩቸው መልካቸው ቀይረው ያሉ በውስጣቸው ግን ድንጋዮች ናቸው፣ ግን ቀይረው ነው ያሉ እና እጹብ ድንቅ የሚያሰኝ ነው እንግዲህ የምታዩት ጸበሉ። እና ሁላችንም ወደዚህ ቦታ መጥተን ድነት ብናገኝ የተሻለ ነው እላለሁ። ከዚህ በፊት ወንድም ያብራራዋል።
እንግዲህ እጹብ ድንቅ ነው፣ ልክ ነው፣ መንክር ነው። ቅድምም አንስተን ተናግረናል። በዚህ ቦታ መኖር ለእኛ መልካም ነው አለ። በዚህ የተቀደሰ የተባረከ ቦታ ተገኝተን ይህን ቦታ የቃል ኪዳን ቦታ መረገጣችን ለእኛ እጹብ ትልቅ በረከት ያገኘንበት ነውና ምንድን ነው ከአለት ላይ ውሃ አፍልቆ ቅዱስ ሙሴ ሕዝበ እስራኤል ድሮ ከግብጽ ባርነት በሚወጡበት ከከነዓን ወደ ከነዓን በሚወጡበት ጊዜ ምንም አይነት ተስፋ የላቸውም። ከነዓን ላይ ምንም አይነት የተዘጋጀ ምግብ የለም። እግዚአብሔር አምላክ ሕዝቡን በሚያስወጣ ወደ ምድረ በዳ አሁን መናንያኑ በሚወጡበት ጊዜ ምንም አይነት ተስፋ የለም። ተስፋቸው ማን ነበረ? ክርስቶስን ብለው ነበረ። ድንግል ማርያምን ብለው ነበረ። የቅዱሳንን ረድኤት በረከት ብለው ነው የሚወጡት። እና እንግዲህ ሕዝበ እስራኤል እኛ እስራኤል ዘነፍስ እነሱ እስራኤል ዘስጋ ይባላሉ። እና እስራኤል ዘስጋ በሚወጡበት ጊዜ ምድረ በዳ ላይ ውሃ ይጠማቸዋል ይላል። እና ያን ጊዜ ቅዱስ ሙሴ ምን አሉት? ቅዱስ ሙሴን በምድረ በዳ ይዘህን የወጣኸው በምድረ በዳ እንድናልቅ እንድንሞት ነው ወይ? በዚህ ቦታ የሚበላ የለ የሚጠጣ የለ። ስለዚህ እንዲያው በጨካኙ ንጉስ በፈርዖን እጅ ባሪያ ሆነን ብንሞት ይሻል ነበር አሉ ይላል። እና ያን ጊዜ ከአለት ላይ ውሃ አፍልቆ ህዝቡን አጠጣቸው፣ አረካቸው፣ መናም ከሰማይ ወረደላቸው ይላል። እና ከዚህ ቦታም እዚህ ምድረ በዳ ላይ ይህን የመሰለ ጠበል እንግዲህ ፈልቆ ለህብረተሰቡ ለህሙማን ፈውስ ሆኖ የሚገኝ ነው ማለት ነው። እና አቡነ ማርቆስ ረዳቸው አሁን ወደ ከቤተ ክርስቲያኑ አካባቢ ስንደርስ እናየዋለን። ርቀት እየሄደ ነበር ውሃ የሚቀዳላቸው እና በአንድ ወቅት የረዱን ላብ በሚያዩበት ጊዜ እስካሁን የልጄን ደም ነበር የምጠጣው ብለው ሱባኤ ገብተው ጸልየው ልክ ቅድም እንዳልኳችሁ ታሪክ እንደ ሙሴ በሱባኤ ገብተው ተራራውን ወይ ማለት በሚመቱበት ጊዜ ውሃ ፈልቆ አሁን ለገዳሙ መገልገያ ሆኖ ማርና ወተት እለዋለሁ እኔ እርጎ እለዋለሁ ውሃውንና በጣም የሚደንቅ ጠበልና ማር ወጥቷል ማለት ነው። እና ይህ እንግዲህ የምንገኘው ነገብቸት ብቸና አካባቢ የሚገኝ ነገብቸት ስላሴ አንድነት ገዳም ያለው ድንቅ ስራ ይህ ነው። በጣም ህዝበ ክርስቲያኑ አላወቀውም። ጥቂትም ቢሆን ግን እሱ የፈቀደላቸው ደግሞ ወደዚህ ቦታ እየመጡ ዋሻ ውስጥም ገብተው በረከትን እያገኙ ይገኛሉ ማለት ነው። እና ይህን ቪዲዮ የምናሳያችሁ ትንሽም ቢሆን መቼም ጊዜው የቤተ ክርስቲያናችንን ያላትን ሀብት ያላትን ጸጋ ባለማወቅ ብዙዎች እየጥለዋት እየሄዱ ያለበት ሁኔታ አለና እስኪ ፍቅረ እግዚአብሔር ቢያድርብን ወደ ገዳማት ሂደን አባቶቻችን ያላቸውን ችግር አይተን እነሱንም በሚረዱበት ሁኔታ አግዘን እኛም ደግሞ መቼም ለእግዚአብሔር አገዝን አይባልም። ለእግዚአብሔር ምን ይታገዛል? ባለጸጋ ውሃ ጠጪኝ ሲላት እኮ ሳምራዊቷን ሴት አፍላጋትን የሰራ እርሱ መሆኑን እሷ ዘንግተው እንደ ስጋዊ ዘረኝነት ትቆጥር ነበር ሳምራዊቷ ሴት። አንተ አይሁዳዊ እኔ ሳምራዊ ሲሆን በአሁኑ ሰዓትም መቼም ምግብም እግዚአብሔር በአንድም በሌላም ሆኖ በሚመጣበት ጊዜ በሚጠይቀን ጊዜ ያው ዘረኝነት ልብስ ለብሰን አንተ የዚህ አንተ የዚህ መባባል ጀምረናል። ወደ ቤተ ክርስቲያን ስንመጣ ግን ይሄ አይነት ነገር የለም እና ለእግዚአብሔር የምንሰጠው ስጦታ የለም፣ እኛ ነን። እግዚአብሔር ነው ለእኛ የሚሰጠን። ከሰጠን ደግሞ እኛ ትንሿን አስራት በኩራትን እንደዚህ ጧፍ መብራት የሚቸግርባቸው፣ ዕጣን የሚቸግራቸው፣ አልባሳት የሚቸግራቸው ገዳማት አሉና ወደዚህ ቦታ እየመጣን በረከቱ እንድንሳተፍ እዚሁ ጥሪ እናደርጋለን። እንደተባለው ነው እንግዲህ ጠበሉ የፈለጋችሁትን አይነት ጠበል በዚህ በአይነት ጠበል አለ። በዚህ መጣችሁ ከጠበሉ ተሳትፋችሁ በረከትን ማግኘት ትችላላችሁ። ይቆያል።
ቤተክርስቲያኗ እንግዲህ እዚህ እንደምታያት ነው። እስኪ እናሳምራት ይህችን ቤተክርስቲያን ምን ትላላችሁ? እንደምታያት እንግዲህ እንደነበረች በጭቃ ተሰርታ ያው በረከቷ ሰፊ ስናያት ደግሞ ደሳሳ ጎጆ ሆና ነው ያለችው እና በብሎኬትም አድርገን ከዚህ ከአካባቢው ጋር ከመልክዓ ምድሩ ጋር በደንብ እንዲስማማ እንግዲህ እኛ የበኩላችንን አስተዋጽኦ ማድረግ አለብን። ይህ ቪዲዮ የምትከታተሉ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ሁላችሁ ብቸና፣ ከብቸና ደግሞ ወደ ወደ መስመር ነገ ብቸ ስላሴ ገዳም መልክዓ ምድሩ በጣም እጅግ ማራኪ ነው። ስለዚህ እንግዲህ አባቶች ናቸው እዚህ ያሉት ናቸው። እንደዚህ ትንሽ ገላ ብሎ የነበረ እንጂ መንገድ ራሱ የለውም። ስለዚህ አሁንም ጣሻ ምንድን ነው? አዎ ጣሻውን ተሰው አስተካክለው ተራራውን ንደው ዋሻውን ደግሞ ሞልተው እንደዚህ ያቆዩልን። እኛ ደግሞ ምንድን ነው የሚያስቸግራችሁ ብለን ምንድን ነው በሚለው በትንቢተ ሐጌ ምዕራፍ 1 ቁጥር 4 ላይ ወደ ተራራው ውጡ፣ እንጨትንም ስበሩ፣ ቤቴንም ስሩ፣ እኔም በዚያ አመሰግናለሁ እና በዚህም እግዚአብሔር አምላክ ወዶና ፈቅዶ እየተመሰገነ ነው ያለው። ስለዚህ ደግሞ እኛ ደግሞ ትንሽ ብዙ ምዕመናን ሰፊ ክብረ በዓል በሚመጣበት ጊዜ በተለይ ጥር 7 እና ሐምሌ 7 በሚከበርበት ጊዜ ብዙ ሕዝብ ስለሚሆን ቤተክርስቲያኑን ትንሽ ሰፋ ማድረግ ተራራውንም መናድ ያስፈልጋል እና ቅድም ያልኩትን ወደ ተራራ ወጥተን እንጨት ሰብረን ቤተክርስቲያኗን እንስራ። ይህ ደግሞ የክርስቲያኖች መመላለስ ያለባቸው የህይወት መንገድ ነው። አብያተ ክርስቲያናት ድሮ ሳስተምርበት ስሰብክበት የነበሩ አብያተ ክርስቲያናት እንዴት አሉ እያለ ቅዱስ ጳውሎስ ተሰሎንቄ አስተምሮ የነበረውን ወደ ኢየሩሳሌም ይሄዳል። ኢየሩሳሌም ሄዶ ከእንደገና ተሰሎንቄ ይመለሳል እና እንደዚህ እኛ ደግሞ ወደ የቦታ ሀገራችን መቼም ዳግማዊ ኢየሩሳሌም ተብላለች፣ ጽዮንም ተብላለች። ስለዚህ በኢየሩሳሌም የተመሰረተች ሀገራችንን እየተመላለስን ነው። ዋልድባን፣ ግሸን ደብረ ከርቤ ብዙ ቦታ እንሄዳለን እና ይህም እንግዲህ አንዷ ግሸን ደብረ ከርቤም ደግሞ እዚህ ተተክላለች። አንዷ መንግስተ ሰማያትም እዚህ ተተክላለች። ብሔረ ሕያዋን መካነ ሕያዋን ተብሏልና ቦታው ማለት ነው። እና አስደናቂ ብዙ ታምር ነው። መጣችሁ ስታዩ ነው ደግሞ ድንቅ ታምር የምታዩትና መጣችሁ ቤቱን ስሩ፣ ተባረኩ። አስራት በኩራታችሁን እንደዚህ ደከም ላሉ በገዳማት መስጠት ትልቅ በረከት ማግኛ ነው ማለት ነው እና ይሉታል አባ።
አጭር መልእክት የማስተላልፈው ትንሽ አለኝ። ያው የማስተላልፈው እንደምታዩት ይሄ ገዳም እንግዲህ ያው ለብዙ ጊዜ
እሺ፣ አመሰግናለሁ። ያው እኔ ብዙ መልእክት አላስተላልፍም፣ ምክንያቱም ወንድሜ ስለገለጸው። ማለት የምታዩት እንግዲህ ይቺ ቤተክርስቲያን ያው ለብዙ ዘመናት ለብዙ አመታት እንግዲህ የነበሩበት በሃይማኖት ከኛ የተለዩ ነበር። በዚህ በቦታው ላይ የነበሩበት እንግዲህ ወደ ተዋሕዶ የተቀየረ እንግዲህ አሁን ሁለተኛ አመቱን አስቆጥሯል ማለት ነው። እና ቤቱ የምታዩት ተሰርቶ የነበረ በሸንበቆ ነው። እንግዲህ ሸንበቆ እዛ ወደ አካባቢ ነበር ፈራርሶ አጥለናል። እንግዲህ የምታዩት አሁን እኛ ከመጣን ነው እንግዲህ እንደዚህ መሆን የቻለችው ማለት ነው። እና አሁን ገዳሙ ብዙ ነገር ያስፈልገዋል። የምታየው ደረጃው ዝም ብሎ ነው። ከላይ በጣም ተራራ ስለሆነ ክረምት ላይ ጎርፉ ሊናድ ይችላል። እና በተቻለ መጠን ሲሚንቶም ብረትም የተለያየ ማቴሪያል እንደ በእውቀትም በጉልበትም ቢሆን ገዳሙን ብትሰሩት የተሻለ ይሆናል ማለት ነው። የምታዩት አሁን እንግዲህ ከላይ ክረምት ላይ ጎርፉ ሲመጣ በጣም አስቸጋሪ ስለሚሆን እና ይህንን እንግዲህ እናንተ በእውቀታችሁ በጉልበታችሁ በሀብታችሁ መታችሁ ገዳሙን ብታግዙት የተሻለ ይሆናል ማለት ነው። ምክንያቱም እናንተ በአካል መጣችሁ ቦታውን ብትረገጡት ነው በይበልጥ እንትን የምትሉት ማለት ነው። ስለዚህ እንደ ወደዚህ ወደ ቦታው መጣችሁ ብዙ ነገር ቤትም አሁን ለመናኞች ሁሉም መናኞች አሁን በጣም ብዙ መናኝ ነው ያለ። እንግዲህ ከ25 ያላነስ መናኝ አለ እና አሁን ቤት የለንም። ስድስትም ሰባትም 10ም ሆኖ ነው እንግዲህ ተጣምሮ ተጣምሮ ነው ያለው እና ይሄ አስቸጋሪ ስለሆነብን እናንተ በተቻላችሁ መጠን በእንጨትም በምስማርም በቆርቆሮም በተለያየ እኛ ገንዘብ አይደለም የምንፈልገው፣ በማቴሪያል ብቻ ማለት ነው። ስለዚህ ይህንን ነገር አድርጋችሁ እንደው ገዳሙን ብንሰራውና ብናስፋፋው ለማለት ነው። ጨርሻለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። እንግዲህ መልእክቱ ተላልፏል። ያለውን የገዳሙን የበረከት ቦታዎች ደግሞ ቀጥለን እናያለን። ጠበሉን እናያለን። ቅድም እርጎ ያልኳችሁ ወደ ከነዓን ስትወጡ ማርና ወተት ይፈሳል አይደል የሚባለው? ይሄ ደግሞ የከነዓን አምሳል ነውና ማርና ወተት ወደ ሆነው ወደ ጠበሉ ቦታ እንሄዳለን። ተከተሉን። ይህ ጎርፍ ይመጣል።
ዘርግፈው
አድርገዋል፣ አቁመዋል። ሰላም ወገኖቼ፣ ከእንደገና አሁን የምንገኘው በጻድቁ አቡነ ማርቆስ ገዳም ነው። እንግዲህ እረፍታቸው እዚህ ጋር አጋዕዝተ ዓለም ስላሴ አሉ። እንግዲህ የስላሴ ገዳም ነው ብለናል። እዚህ ቦታ በጣም እንትኑ ዋርክ ምን አይነት ሸባህ መሰለኝ ዛፉ እንግዲህ ሎል ነው የሚባለው። እንደምታዩት በጣም ረጅም ዛፍ ነው። ስሩ ውስጥ እንግዲህ እዚህ ቦታ ጻድቁ እንዳረፉና ፍልሰተ አጽማቸው ፍልሰታቸው ደግሞ በስጋ ፈልሰው ደግሞ ወደ ብሔረ ሕያዋን እንደሄዱ ነው የሚነገረው ማለት ነውና እንግዲህ ስዕለ አድኅኖ በጣም እጅግ ደስ የሚል ሰዓሊ በእጅ ኢትዮጵያውያን በጣም ሰዓሊዎች ናቸውና በሸበል ወረዳ ነገብቼ ስላሴ ገዳም ቆርቆሮ ላይ በቆርቆሮ ላይ የተሳለ ስዕል ነው ያየ ነው። እንግዲህ ወደ ጠበሉ እየወሰድናችሁ ነው። ተከተሉን።
ይቺ ቦታ ታሪካዊና ታምረኛ ቦታ ናት። ምንም ስጋቸው ወደ ብሔረ ሕያዋን ቢፈልስም በአካለ ነፍስ ከኛ ጋር ስለሆኑ አንዴ ምንድነው እዚች ላይ የሆነች ሰርክል ነገር አላት፣ እንደ መድረክ ናት። ድንጋዋን ኮልኩለን ቁጭ ባልን ሰዓት ከውስጡ እንጨቱ እንግዲህ እንደዚህ ወደ ምስራቅ ሆኖ ውስጡ የተቦረቦረ ነው እና ውስጥ መሀሉ ላይ ፀሐይ ትገባለችና ቁጭ ብለን ሳለ የሆነ ድምጽ የነጎድጓድ ድምጽ ነው እኔ የሰማሁት መጀመሪያ። ከዛ በኋላ ደንግጬ ጓደኛዬን ና እንሂድ አልኩት። ከዛ በኋላ ኧረ እሱ ደግሞ አልሰማውም ነበር፣ ቆይ እስኪ ምናምን አለኝ። ከዛ በኋላ እሱም ቆይቶ ራሱ ደግሞ ከዛም የበለጠ አሰማው፣ በጣም በከባድ ማለት ነው። ከዛ ደንግጦ መጣ ወደ ቤት ማለት ነው። ከዛ ይቺ ቦታ በጣም ታሪካዊና በጣም የምታስፈራ ቦታ ናት። ምንም በብሔረ ሕያዋን ቢሄዱም በአካለ ስጋ ከኛ ጋር ስላሉ ይችን ቦታ አይለዩዋትም ብዬ በጣም አምናለሁ እኔ እንደራሴ። እንግዲህ ይቺ ዛፏ ሎል ነው የምትባለው። እንግዲህ ሎልነቱም እንግዲህ የምታውቁት መስቀልም ብዙ ነገሮችም ይሆናሉ ለቅርጻ ቅርጽ በጣም ከኃይለኛ እንጨት ማለት ነው። የትም ቦታ የማይገኝ ነው። ታሪካዊ ናት። ጸበሏም በዚሁ ላይ ነው። ከዚህ ላይ ነው ጫማ የሚወለቀው፣ በዚሁ ተወጥቶ ነውና ታሪካዊ ነው። ጸበሉም ራሱ ከዚህ በፊት ሴቶች አይቀዱትም፣ ወንዶች ናቸው። ሴቶች ነኩት ማለት ያው ታሪካዊና ጸበል ስለሆነ ያው እኛ እንደ ውሃ ስለምንጠቀም እንጂ ጸበል ስለሆነ ትደርቃለች። ሴት ነካት ማለት አሁንም ቢሆን ትደርቃለች። ከዚህ በፊት ተነክታ ደርቃ በግድ በሱባኤ ነው እንደገና የወጣችልን ማለት ነው። እና አሁንም ራሱ መቼም ጻድቁ አቡነ ማርቆስ በዛን ጊዜ በዘመናቸው ስላልተገለጡ አሁን ነው ጊዜያቸውና ለአሁን ትውልድ ስለሚሆኑ ግን ታምሩን ሁሉ እያሳዩ ሁሉንም ነገር እያሳዩ ነው። በዓይናችንም እያየን ነው። እና እጹብ ድንቅ የሚያሰኝ ነገር ነው የምለው እኔ። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን እንግዲህ ከቤተ ክርስቲያን ጀምረን ወደ ዋሻው ነበር የሄድን። አሁን ከዋሻው ተመልሰን ከቤተ ክርስቲያን አካባቢ ትንሽ ቆይታ አድርገን ከቤተ ክርስቲያን ያሉትን ችግሮችን አሁን ስንናገር ቆይተን አሁን ወደ ጸበሉ አካባቢ ደርሰናል ማለት ነው። እንግዲህ ጸበሉ ስታዩት እጹብ ድንቅ ነው የሚያሰኝ ማለት ከምንም አቅጣጫ እንግዲህ የሚፈልቅ ነገር የለውም እንደምታዩት እንደምትመለከቱት ማለት ነው። እውነት ለመናገር ይህንን ቦታ እኔ ነግሬያችሁ ሳይሆን ራሳችሁ መታችሁ በአይናችሁ ብታዩት የተሻለ እምነት ትወስዳላችሁ ማለት ነው። እና ይህ ቦታ እንደምታዩት ጸበሉ አሁን በጣም የሚገርም ነው። እንግዲህ አይሞላም፣ ቢሞላም ደግሞ አይፈስም፣ ቢቀዳም አያልቅም እና በጣም እጹብ ድንቅ የሚያሰኝ ነው። እንግዲህ ለመጠጥም ይችናት፣ ለጸበልም ይችናት፣ በቃ ለተለያየ ለጭቃም ይችናት፣ ለልብስ ማጠቢያም ይችናት። ሌላ ጸበል እንግዲህ ወይም ሌላ ወንዝ ከአካባቢው የለም እና ይቺ ወንዝ እንግዲህ ይቺ ምንጭ መታችሁ ብታዩት በጣም እጹብ ድንቅ የምታሰኛችሁ ናቸው። እንግዲህ ለጻድቁ ለአባታችን አቡነ ማር ማርቆስ ቅድም እንደሰማችሁት ከወንድማችን ሲገለጽ እንደነበረው እንግዲህ ወንድ ረዳቸው ከሩቅ ቦታ ነበር እንግዲህ ውሃ እያመጣ ለሳቸው ሲረዳቸው ወይም ሲያገለግላቸው የነበረ ማለት ነው። እና እስካሁን ድረስ የልጄን ላብ ነው ስጠጣ የቆየው ብለው እንግዲህ ወደ እግዚአብሔር ቢጮሁ ወደ እግዚአብሔር ያለቅሱ እግዚአብሔር ጩኸታቸውን ሰምቶ ይችን የምታዩትን ጸበል ወይም ምንጭ ሰጣቸው ማለት ነው። ይቺ እንግዲህ እንደ እርጎ ትጣፍጣለች። እንግዲህ እኛ በዘመኑ ፍሬጅ ውስጥ እንከተዋለን። ነገር ግን ከዛ ይበልጥ ይቺ አትሞቅም፣ በቃ ውርጭ ናት ይቺ። ምክንያቱም በጣም እጹብ ድንቅ የሚያሰኝ ነው። ስለዚህ ይህንን ቦታ መጣችሁ በአካል አይታችሁ የተቻላችሁን አስተዋጽኦ ብታደርጉ። ይችኛዋ አንደኛዋ ምንጭ ናት። ወደ ላይ ደግሞ አሁን እንወጣለን ማለት ነው። ወደ ላይ ዋነኛው ለጻድቁ የተሰጣቸው እንግዲህ ጥልቀቷም አይታወቅም። እንግዲህ ይቺ የምታያት በጣም እጹብ ድንቅ ነው የምታሰኘው ይቺ ናት። እንግዲህ ለጻድቁ የተሰጣቸው በጣም እጹብ ድንቅ የምታሰኘው ይቺ ናት። እንግዲህ በዚህች ጸበል ነው ተጠምቆ የ40 ቀን ሕፃን የሚሆን ይቺ ቦታ ናት። በዚች ቦታ ነው፣ በዚች ጸበል ነው ማለት ነው። ስለዚህ እኛስ ድነተ ስጋ ድነተ ነፍስ አግኝተን ወደዚህ ቦታ መጥተን በእውነት ለመናገር ይህን ንጹህ ድንቅ ቦታ መጥተን እንደ 40 ቀን ሕፃን ብንሆን የተሻለ ነው ማለት ነው። ስለዚህ ሕሙማነ ስጋ በተአምራት አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ታምራት ብዙ ስራ ይሰራ ነበር። ስለዚህ እኛም ደግሞ ወደዚህ ቦታ መጥተን ድነተ ስጋ ድነተ ነፍስ አግኝተን ተጠቅመን የመዳን ሰዓት አሁን ነው እንዳለ ሐዋርያው ቅዱስ ጳውሎስ። ስለዚህ ወደዚህ መጥተን ብንድን የተሻለ ይሆናል ማለት ነው። ስለዚህ ከዚህ በበልጥ ደግሞ ወንድሜ ትንሽ ያብራራዋል ማለት ነው።
ቃለ ሕይወት ያሰማልን። እንግዲህ ምን ይጨመራል ከአባታችን ውጪ እሱ ጨርሰውታልና ያው ትንሽም ቢሆን ግን የኔን ድምጽ ለመስማት በዚህ አካባቢ ጠበል ብቻ አይደለም ያለው። ቅድም ወንድሜም ሲነግረው ነበርና ጻድቁ በመንፈስ አይለዩትም። በገድለ ተክለ ሃይማኖት እንደምናነበው ደብረ ሊባኖስን መንፈስ ቅዱስ ዘወትር ረቡባት ነው የሚውለው። መንፈሴንም በዚህ አልለይም ብሏል አቡነ ተክለ ሃይማኖት። ለዛ ነው ቃል ኪዳናቸው ጽኑ ሆኖ በየቀኑ እንኳን ሰው ምሪቷን ጾም አታድር የሚባለው። በዚህም በአቡነ ማር ማርቆስ ገዳምም የጻድቁ መንፈስ የማይለይበት ቅድም እንደ ምስክር ሆነው ወንድሜ ነጎድጓድ ከቀብራቸው ቦታ ላይ ተቀምጠን እያለ ነጎድጓድ ሰማን ነበር ያለውና እኔ ብቻ ደግሞ አይደለም የሰማሁት፣ ወንድሜም አብሮኝ የነበረ ወንድሜም ሰማ ይለዋል። እና በዚህ ቦታ ደግሞ ሁልጊዜ በዚህ በጠበሉ አካባቢ በምንመላለስበት ሰዓት መዓዛ አለ፣ ሽታ መዓዛ አለ። ያ መዓዛ ህብስት፣ የህብስት መዓዛ አለ። የት እንግዲህ ቅዱሳን በስውራን ቅዱሳን እንዳሉ በቅድም ለገዳሙ ስም ከተሰጠው አንዱ መካነ ሕያዋን ነው። ሕያው የሆኑ ቅዱሳን የሚኖርበት ቦታ ማለት ነው። ስለዚህ የእነሱ ምግብ ነው ማለት ነው ብለንም እናስባለን ማለት ነው። እና ሽታ አለ፣ የህብስት ልክ የሰንበት መክፈልት እንደ መክፈልት ያለ መዓዛ አለ ማለት ነው። እና የጠበሉ ጉዳይ እንግዲህ እንደምታዩት ነው። ምንም አይነት መነሻ የለውም። ዳሩ ግን እግዚአብሔር አምላክ ለወዳጆቹ ቅርብ ነው። ጩኸታቸውን የጻድቃንን ጩኸት አይንቅም፣ ይሰማል። እና እንግዲህ ጻድቁ የቅድም እንደተገለጸው የረዳቸውን ላብ ካዩ በኋላ የልጄን ደም ነው የምጠጣ ብለው በሱባኤ ገብተው ይህ ከምታዩት ልክ በምድረ በዳ ሙሴ ከአለት ላይ ውሃ እንዳፈለቀ ሁሉ ከዚህም ከስር ከተራራ ስር ላይ ውሃ ፈልቆ ሕሙማነ ስጋ እየተፈወሱበት እየመጣን እኛም እየዳንበት ያለበት ቦታ ነው። ይህን ለምን አታዩም ነው እንግዲህ መጣችሁ ተጠመቁ፣ የገዳሙን ታሪክ እወቁ። ሩቅም አይደለም። በተለይ ጎጃም ክፍለ ሀገር ላሉ ወገኖቻችን ብቸና፣ ከብቸና ወደ የዶሃ መስመር ነው። ርቀት ላላችሁ አዲስ አበባም ሆነ ውጭም ለምትኖሩ ወገኖቻችን ከአዲስ አበባ የ300 ኪሎ ሜትር ርቀት ላይ የሚገኝ ነው። በጥር 7 እና በሐምሌ 7 በታላቅ ክብረ በዓል ቦታው ላይ ይከበራል። ስለዚህ በዚህ ቦታ መጣችሁ ይህን የእግዚአብሔርን ድንቅ ስራ አይታችሁ ተባረኩ፣ ተደነቁ። መናንያንም እንግዲህ ብዙ ነው፣ የእግዚአብሔር ቦታዎች ብዙ ናቸው። ለመናንያን መናገር አያስፈልግም እና በዚህም ቦታ የእናንተ ቦታ ተዘጋጅቶላችኋል። መጣችሁ ቦታውን ተረግጣችሁ አስፉት። የሚያስፈልገውን ነገር እናንተም ከቦታው አስተዋጽኦ አድርጉ። ማለት ገዳም ስንረገጥ ምንድን ነው፣ አንድ ሰው እንግሊዝ ኤምባሲ ከገባ የእንግሊዝ ኤምባሲ ማህተም ወይም ቪዛ እንደሚሰጠው፣ ጀርመን ኤምባሲም ከገባ የጀርመን ኤምባሲ ቪዛ እንደሚሰጠው፣ ከዚህ ከኢትዮጵያ ካሉ ገዳማት ስንረገጥ ግሸን ደብረ ከርቤ ስንገባ የግሸን ደብረ ከርቤን ቃል ኪዳንና በረከት ማህተም እናስመታለን። ደብረ ሊባኖስ ስንሄድ እንደዛው፣ ዋልድባም ስንሄድ እንደዛው ነው። መካነ ሕያዋን እነ ገብቼ ስላሴ ገዳምን ስንመጣ የዚህ የቃል ኪዳኑ በረከት ማህተም እናስመታለን። ስለዚህ ከዚህም መጣችሁ ማህተሙን አግኙ እንላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከ እግዚአብሔር አምላከ ቅዱሳን ለዛ አብጽሐነ እስከ ዛቲ ሰዓት በቸርነቱ በምሕረቱ ሳይገባን እንዲገባን አድርጎ ከአዲስ አበባ፣ ከመሀል አዲስ አበባ ጎጃም ምድር እነ ገብቼ ስላሴ ገዳም እንድንረገጥ ሆኗል። ቅድም ከስርጡ ጀምሮ መግቢያውን ከእንደገና ደግሞ የአብርሃሙ ስላሴ የተገለጡባት፣ በአንድነት በሶስትነት የተገለጠባትን ዛፏን፣ ከእንደገናም የዋሻውን ሁኔታ አሳይተናችሁ ወደ ጠበሉም ሄደን የጠበሉን ሁኔታ ነግረን ታሪኩንም አስረድተን አሁን ደግሞ ቤት ያፈራውን እየቀመስን እንገኛለን ማለት ነው። እና ገዳም ብቻም አይደለም፣ ሕይወት ነው። በዚህ ቦታ በዚህ ድንቅ ስፍራ መገኘት ለእኛ ታላቅ ነገር ነው የተደረገልን ማለት ነው። እና የምታዩት እንግዲህ ፊታችን ላይ በቦታው ብዙ ቅርስ አለ። እዛ ላይ የተደረደሩ ዋንጫዎች አሉ። የቀንድም አለ፣ የሸክላም አለ፣ ገንቦ እንስራ አለ። ከዚህ ላይ ደግሞ አንዲት በተለይ በጣም የተደነቅንባት እዚህ ጋር የምታዩት ትንሽዬ እንስራ ጆሮ መያዣ አላት። መቼም በቤተ ክርስቲያን ይኸው መስቀልም ተደርጓልኝ። እናንተ አሁን ጀበና እያየን ሊመስላችሁ ይችላል፣ ግን ጀበና አይደለም። ለጥንታውያን አባቶቻችን ራሱ ክዳኗ ራሱ የቀንድ ክዳን ያለው። ይህንም ምንድነው ቁስል እዚህ አናት ላይ በሚሆንበት ጊዜ መጠው የሆነ እብጠት ባለ ጊዜ በዛም እንደ መፈወሻ የምታገለግል እንደ ክዳንም የሚጠቀሙባት የቀንድ የተሰራ ክዳንም አብረው አላት ማለት ነውና ጠጅ ወይም ጠላ አካባቢውን እንግዲህ በዚህ ይዘው ብለን እናስባለን ማለት ነው። ታሪኩ ገና ገድሉም ያለውን ሁኔታ ስላልፈተሽ ነው። የብራና ጽሁፎች አሉ። ያንን ካየን በኋላ ብዙ መረዳት እንችላለን። እና እነዚህ የምታዩቸው በሙሉ የተደረደሩት ቅርሶች ያሉበት ልዩ ገዳም ነው። እኛም እንግዲህ ከዛው ከአባቶቻችን ሲጠጡበት ሲጠቀሙበት ከነበረው የበረከት ዋንጫ አንዷን ተቀብለን ይኸው በቦታው ደግሞ እርጎ አይብ አግኝተን ይኸው እሱን እየቀመስን እንገኛለን።
አዎ፣ ይህ የሰማያዊ ጽዋ ምሳሌ ነው። አሁን የጠጣ ነው። ከዚህ የሚበላው ምግብ ህብስት ሰማያዊ ነው። እንደ ክቡር ስጋው እንደ ክቡር ደሙ ያለ ምግብ ነው። ወደዚህ ቦታ ሲመጣ የመንግስተ ሰማያት የሚያስገባ ምሳሌ ነው ያለው። ቦታውም መካነ ሕያዋን እነገብቸት ስላሴ ገዳም ነው የሚባለው። ብዙ መናንያን የሉበትም። ብዙ ቦታውም ብዙ አልታወቀም። ከአዲስ አበባ የአባይ በረሃንን አቋርጣችሁ ደጀን፣ ከደጀን ብቸና የሞጣውን መስመር ይዛችሁ በምትመጡ ጊዜ ማለት ነው፣ ወደ ባህር ዳር የሚወስደው መንገድ፣ ከዛ ብቸና ደርሳችሁ ወደ የዶሃ መስመር ስትመጡ ገዳሙን ታገኛላችሁ ማለት ነው። እና እንግዲህ ጻድቁ አቡነ ማር ማርቆስ በዚህ ገዳም ተጋድሎ አድርገው ውሃ አልነበረውም እና ቦታው ረዳቸው ነበር ከርቀት እያመጣ ላብ በየደከመ በድካም የሚያመጣላቸው የነበርና ድካሙን የረዳቸውን ድካም ካዩ በኋላ ወደ እግዚአብሔር አመልክቶ እግዚአብሔርም የጻድቃንን ጩኸታቸው ሰማ እንዳለ የጻድቁን ጩኸት ሰምቶ በቦታው ጠበል እንዲፈልቅ ውሃ እንዲፈልቅ ሆኗል ማለት ነው። ይህም ሙሴ በበረሃ ለእስራኤላውያን አዎ በተጠሙ ጊዜ በረሃውን በበትረ መስቀል መጥቶ አፍልቆ እንዳጠጣቸው ማለት ነው። እና አሁንም ድረስ ከዚህ የሚበላው የሚጠጣው ማንኛውም ስራ የሚሰራበት ከዚሁ ጻድቁ ካፈለቁት ውሃ ነው ማለት ነው። እና ይህን ይመስላልኝ እንግዲህ ቦታዋ። ቤቷ ደግሞ እንደምታዩት በጣም እጅግ ደስ የምትል ደሳሳ ጎጆ፣ ፍቅር ያለባት፣ መንፈሳዊ ሀብት የሚገኝባት፣ ለጸሎት ለሱባኤ ምቹ የሆነ፣ ከእንደገና ደግሞ ባህላዊዋን ኢትዮጵያን የምናይባት ማለት ነው። በአሁኑ ሰዓት ፎቅ ከፎቅ ደራድረን ሲሚንቶ በሲሚንቶ አድርገን ብዙ ነገሮችን እየሰራን ያለው። ዳሩ ግን ወደ ገዳም ስንሄድ ኢትዮጵያን ምንጊዜ እናያታለን። እንደምታዩት ነው። ሶስት እኩል የተከፈሉ መስኮቶች፣ የእቃ መደርደሪያ እዛ ጋር እናያለን ማለት ነው። እና ከዚህ ወደ ይህን ጥንታዊ ገዳም ለምን መጠን አታዩም? ለምን አይታችሁ መጣችሁ በረከቱን አትቀበሉም? የኛ ጥሪያችን ነው አላችሁ እህቶች ወንድሞች። ከዚህ በተለይ እኔም በቪዲዮ ቀርጬ ስለ ቦታው አስደናቂ ሁኔታ ከገለጽኩላችሁ ጊዜ ጀምሮ ለእናቶች፣ ለመናንያም፣ ለጠበልተኛም ማረፊያ ብዬ ቆርቆሮም ለዚህም ያገዛችሁ፣ ከእንደገና ደግሞ ለመናኞችም የሚያስፈልገው አንዳንድ ነገር አለ ስላችሁ ተሳትፎ የምታደርጉ እህቶች ወንድሞች አላችሁ። ሌሎቻችሁም እንግዲህ በዚህ ቦታ ያለውን የበረከት ስራ እንድንሳተፍ ብራናውንም እንግዲህ ገልጠን አንብበን ቃል ኪዳኑን ካሁን በፊት ተገልጦ በበራሪ ወረቀት የተወሰነ ነገር ቃል ኪዳኑ ተነግሯል። በዚህ ቦታ መጥቶ የተረገጠ ኢየሩሳሌምን እንደተረገጠ፣ በጠበሉ የተጠመቀ በዮርዳኖስ እንደተጠመቀ፣ እስከ 15 ትውልድ እምርልሃለሁ የሚል ቃል ኪዳን በቦታው ተሰጥቷል ማለት ነው። እና ስለዚህ የዚህ ቃል ኪዳን ተካፋይ እንድትሆኑ እግዚአብሔር አምላክ ይርዳችሁ። አህቲ ቃል እንዴት እርጎ እንዴት ነው? ይጥማል?
እሺ፣ እንግዲህ ያው እኔ ከመናገር ከፈለኩ ከትናንትና ጀምሮ ነው የምናገረው። እና ያው የነበረው ምንድነው፣ መንገዱ ከመጀመሪያ ጀምሮ ትናንትና ስንወርድ ጠባብ መንገድ አለች። ያው መንገዱ በጣም ያስፈራል፣ ግን ለአንተ ነው የሚያስፈራህ እንጂ የሆነ ገፊ ኃይል አለ፣ የሆነ ጉልበት ማን ቻርጅ እንደሚያደርገው። እና ቦታው ገና ስትጀምረው ነው በረከት የሚጀምረው። ገብተንም አድረን ያው ዛሬ ዋሻ ሄድን ማለት ነው። ዋሻውን ሄደን አይተናል። እንደገና ጸበል ቦታም አይተናል። ተመልሰን እዚህ ቁጭ ብለናል ማለት ነው። አሁን በልተን ጠጥተን አሁን ምግቡ ነው ያጨናነቀን እና ምንም ድካም የሚባል ነገር የለም። ትናንትና ትንሽ ነበር ግን ማታ ላይ የለም። አሁን ደግሞ ጭራሽ ወጥተን እስከምንወርድ ምንም አይነት የድካም ስሜት የለም እና ጥሩ የበረከት ቤት ነው። ሁሉም ሰው ቢጎበኘውና ወደዚህ መስመር ቢገባ ጥሩ ነው እላለሁ። ለምን ሁሉም ነገር ያለ በእግዚአብሔር መንገድ ነውና እኔ ሲጀመር ስመጣም ድንገት ነው የመጣው። ምክንያቱም ሰው ያየውን ማየት ጥሩ ነው። በረከትም ታገኛለህ፣ ትማራለህ። ያው በዚህ መንገድ የሚሄድ ሰው የታደለ ነው እና ጥሩ ቦታ ነው ያየነው ማለት ነው። የእርጎ ጉዳይ
እርጎ በዋንጫ
በዋንጫ ነው ለየት ይላልና ደስ ይላል። ያው የወላጆቻችን የአባቶቻችን ተምሳሌት ነው ማለት ነው ያለውን ነገር ይሄን ካልኩ ይበቃኛል መሰለኝ።
እሺ፣ በዚህ ልትቀሪ አስበሻል?
አዎ፣ ከመሄድ ይሻላል፣ እዚህ ይሻላል። እየተመላለስክ በረከቱ ተካፋይ መሆን እሱ ራሱ ጸጋ ነው ብዬ ነው የማስበው ነው ራሴ። የቤቱ በረከት ተካፋይ መሆን ጥሩ ነው እና ማየት ነው፣ ማየት ማመን ነው የሚባለው።
በከመ ሰማዕነ ከማሁ ርኢነ፣ እንደሰማን ደግሞ እንዲሁ አየን እንድትሉ መናንያኑ እናንተን ሊያስተናግዱ ለእናንተ በረከት ሊያሰጡ ይኸው ወደ በረሃው ገብተው ዋሻውን ጣሻውን ጥሰው ድንጋይ ተንተርሰው ጸባ አጋንንትን ታግሰው ችለው የአውሬን ድምጽ እየሰሙ ከአራዊት ጋር እየኖሩ ይኸው ለኛ የአባቶቻችንን ቅርስም ጠብቀው አቆይተው ትውልዱ አገር እንዲረከብ ቤተክርስቲያንን እንዲረከብ እዚህ ድረስ አድርሰዋል ማለት ነው። እና እኛ ደግሞ እናቶቻችን አባቶቻችን መናንያን እንዴት አላችሁ ልንላቸው ያስፈልጋል። ቆርቆሮ ባት እነሱም እየበዙ እግዚአብሔርን የሚወዱ ሰዎች ደግሞ እንደ ሰማይ ከዋክብት ይበዛሉ ይላል። በአሸዋ ደግሞ የሚመሰሉ ኃጥአን ናቸው። ለአብርሃም ዘሩን ሲባርክለት እንደ ሰማይ ከዋክብትና እንደ ምድር አሸዋ ባርክልሃለሁ ነው ያለው። እንደ ሰማይ ከዋክብት የተባሉ ይኸው በየገዳሙ ራሳቸውን ለእግዚአብሔር አስገዝተው የሚኖሩ እናቶች፣ አባቶች፣ እህቶች፣ ወንድሞች መናንያን ናቸው። በአሸዋ የተመሰሉ ደግሞ አሕዛብ ኃጢአተኞች በከተማ የሚኖሩ አሕዛብን ማለት ነውና ሁሉም እንግዲህ ከአሸዋም ወጠን በሰማይ ከዋክብት እግዚአብሔር የሰማይን ከዋክብት ይቆጥራቸዋል ይላል። በቁጥር ያውቃቸዋል፣ ይቆጥራቸዋል፣ ስማቸውንም ያውቀዋል ይላል እና እነዚህ የተባለ በመዝሙረ ዳዊት መዝሙር 149 ታገኙታላችሁና እነዚህ የተሰኙት ቅዱሳን ናቸው። እግዚአብሔር የሚያውቃቸው የሚቆጥራቸው፣ ስማቸው ደግሞ በስምም የሚያውቃቸው የሚገልጻቸው ቅዱሳን ናቸውና ስለዚህ እነዚህን ቅዱሳን እኛ መጠን እንደነዚህ ያሉትን ቅዱሳን እወቋቸው ይላልና መጽሐፍ። እነዚህን ቅዱሳን እኛ ደግሞ አውቀን ተዋውቀን ለነሱ የምናግዘው ምንም ነገር ባይኖርም ዳሩ ግን በስጋ እናግዛቸዋለን። እነሱ በስውር እኛን በስጋም በነፍስም ያግዙናል። እኛ ግን በስጋ እነሱ ስጋቸውን ጠልተው ነፍሳቸውን ወደው ነፍሴን ለስላሴ ስጋዬን ለመነኩሴ ብለው ነው ወደዚህ ቦታ የመጡትና በስጋ ደግሞ እኛ የሚያስፈልጋቸውን ማገዝ ያስፈልጋል። እነሱም በስጋም ቢሆን እዚሁ ለገዳሙ አሻራ የሚሆን ለኢትዮጵያ ለቤተ ክርስቲያን አሻራ የሚሆን ነገር ነው እነሱም የሚፈልጉት። ትውልድ መጥቶ ቦታውን ተረግጦ አዎ ህይወተ ሰማያዊ ህይወቱን እንዲሰራበት እንዲያነጽበትና የመንገድ የእናቶች እና የአባቶች በዓት እንዲሁም ደግሞ አልባሳት ያስፈልጋቸዋል ማለት ነውና መግቢያዋም ቅድም እንደተገለጸው አስቸጋሪ ጠባብ መግቢያ ነው ያለችው ስርጧ። እሷም በብረት ተዘጋጅታ ብዙ ክርስቲያኖች በተለይ ጥር 7 እና ሐምሌ 7 ላይ ትልቅ በዓል ስላለ እሱም እንዲከበር ብረት ሲሚንቶ አግዘን ቤተክርስቲያኗም ትንሽ ትንሽ የቤተክርስቲያን ያለችው እሷም ተለቅ ተደርጎ እንዲሰራ እንግዲህ አስተዋጽኦ ማድረግ አለብን። በአንድም በሌላም እንግዲህ ይህን ቪዲዮ አደርስላችኋለሁ። ያው ገዳም ቲዩብ በሚለው የዩቲዩብ ቻናል የተለያዩ የገዳማትን ድምጽ የማስተላልፍበት ነው። ከአሁን በፊትም ስለዚሁ ገዳም እነገብቸት አምሳለ ገነት እነገብቸት ስላሴ ገዳም ብዬ የተወሰነ ነገርም አስተዋውቂያለሁና በዛም እለቀዋለሁ። የትናንትና የዛሬ ቆይታችንን በጣም እጅግ በጣም ደስ የሚል ነው። እንግዲህ ይህን መጣችሁ እዩ፣ በከመ ሰማዕነ ከማሁ ርኢነ ያልኩትም ለዛ ነው። እንደሰማን መጣን መጠን አየን ብላችሁ ደግሞ እናንተ ቦታውን ተረግጣችሁ ምስክር እንድትሰጡ የአምላካችን የቅዱስ እግዚአብሔር ፍቃዱ ይሆንላችሁ። አምሳለ ገነት እነገብቸት ስላሴ ገዳም እንግዲህ ከደሳሳ ጎጆ መንፈሳዊ በረከት ከምታሰጠው ቦታ ሆነን ይህን መልእክት አስተላልፈናል። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አደራችሁ? አሜን። እግዚአብሔር ይመስገን። ስሙን እንጥራ የፈቀደ የአባቶቻችን አምላክ የእስራኤል ንጉሥ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ትናንትና ብዙ ነገር እንግዲህ እንዳሳየናችሁ ተስፋ እናደርጋለን። እንደተከታተላችሁንም እኛ ተስፋ እናደርጋለን። አይታችሁም ደግሞ ወደዚህ ቦታ እንደምትመለሱ ያው ተስፋ እናደርጋለን ማለት ነው። ያው እንግዲህ ትናንትና ከቤተ ክርስቲያን ወደ ዋሻው፣ ከዋሻው ወደ ቤተ ክርስቲያን፣ ከቤተ ክርስቲያን ወደ ጸበሉ አካባቢ ሂደን ነበር። አሁን ደግሞ ከዚህ ጋር እጹብ ድንቅ የሚያሰኝ የስላሴ አንድነት ሶስትነት ያው እንግዲህ የሚያሳዩ እኒህ ዛፎች እያያችኋቸው ከሆነ የሚገርሙ ናቸው። እንግዲህ ዛፎቹ እንግዲህ አብ ወልድ መንፈስ ቅዱስ እንግዲህ በስላሴ ስም ሶስትነታቸውን ይገልጻሉ። እዚህ ጋር የምታዩቸው በጣም እጹብ ድንቅ ነው። እንግዲህ እዚህ ጋር ብዙ ጉባኤ የሚደረግበታል፣ ብዙ ነገር እንግዲህ ይሰራበታል ማለት ነው። እዛ ጋር ድንጋዮችም እያያችኋቸው ከሆነ አንድ ሁለት ያው ሶስት ድንጋይ፣ አሁንም ሶስት ድንጋዮችም በስላሴ ስም ሶስት ድንጋዮች አሉ እና ቦታው እንግዲህ እጹብ ድንቅ ነው። እንግዲህ ትናንት ወንድማችን እንደተናገረው ወከመ ሰማዕነ ከማሁ ርኢነ ነው እንግዲህ ሲል የነበረ ማለት ነው። እንግዲህ እንደሰማን አየን እያለ ብዙ ነገር ሲል ነበር እና ቦታው እንግዲህ በእውነት ለመናገር በጣም እጹብ ድንቅ ነው የሚያሰኝ። ስለዚህ ወደዚህ ቦታ መጥታችሁ የበረከቱ ተቋዳሾች እንድትሆኑ ከወዲሁኑ ጥሪያችን እናስተላልፋለን ማለት ነው። እንግዲህ ከዚህ ከኔ የተረፈውን ደግሞ ወንድሜ ይጨምርበታል የተወሰነ ደቂቃ ማለት ነው። እናንተ ደግሞ ይህንን ተከታትላችሁ መጥታችሁ የበረከቱ ተቋዳሽ እንድትሆኑ አሁንም ጥሪያችን በእግዚአብሔር ስም እናስተላልፋለን። ወደ ወንድሜ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ ተነግሮናል። በገሃድ ኢትዮጵያ ብትመጡ መጽሐፍ ቅዱስን ታያላችሁ ይላል። አውሮፓ ብትሄዱ መጽሐፍ ቅዱስን ታነባላችሁ ነው የሚለውና ኢትዮጵያ መጽሐፍ ቅዱስ በየቦታው በአሕዛብም ዘንድ ይነበባል። በኢትዮጵያ በተዋሕዶ ቤተክርስቲያናችን ግን መጽሐፍ ቅዱስን እናየዋለን ነው። የእግዚአብሔር አንድነት ሶስትነት ብለን በመጽሐፍ ቅዱስ ብቻ አይደለም የምናስተምረው። ይኸው እጽዋቱም ሁሉ የእግዚአብሔርን ስራ፣ ሰማያት ይነግራ ስብሐተ እግዚአብሔር እንዳለ ሰማያት የእግዚአብሔርን ስራ ምስጋና ይናገራሉ፣ ምድርም የእጆቹ ስራ ናቸውና ይኸው በዚህ እንደምታዩት የእግዚአብሔርን አንድነትና ሶስትነት እየገለጹ ያሉ ዛፎች ናቸው። ከስሩ አንድ ነው፣ መነሻቸው አንድ ነው። ከእንደገና ደግሞ ሶስት እኩል ግንዶች ዛፎች ይታዩናል። ስለዚህ እግዚአብሔር አንድነት ሶስትነት የተገለጠ ቦታው ደግሞ ስላሴ ቤተክርስቲያን ነው። ስለዚህ አብሮ ቦታውን ራሱ ይህ ዛፍ እየገለጸ ሰለሰ ማለት ሶስት አደረገ ማለት ስለሆነ ማለት ነውና እንግዲህ ሐምሌ 7 ደግሞ እግዚአብሔር አምላክ በሶስት ሽማግሌዎች አምሳል ለአብርሃም በእንግድነት የተገለጠበት በዛፍ ስር ነበርና እንግዲህ ይህ ቦታ ሐምሌ 7ን በትክክል የሚገልጽ፣ የሐምሌ 7 የአብርሃሙን ስላሴ ታሪክ በትክክል የሚገልጽ ቦታ ነው ማለት ነውና እንግዲህ በዚህ ቦታ ብዙ የበረከት ስራዎችም አሉ። ከአሁን በፊትም የተወሰነ ነገር ለመሳተፍ ሞክረናል። ዛሬም መናንያኑ እየበዙ፣ እግዚአብሔርን የሚወዱ ሰዎች እየበዙ ወደ ቦታው እየመጡ ነው የሚገኙትና ለነሱ ደግሞ ማረፊያ ያስፈልገዋል።
እና በዓት ለመስራት እንግዲህ ወደ ተራራው ውጡ፣ እንጨትንም ስበሩ፣ ቤቴንም ስሩ፣ እኔም በዚያ ደስ ይለኛል እመሰገንበትም አለሁ እንዳለ ቤተ ክርስቲያኗም እንግዲህ ደሳሳ ትንሽዬ ስለሆነች እሷንም ከፍ ብሎ ሕዝበ ክርስቲያኑ በብዛት በሚመጣበት ሰዓት እንዳይጨናነቅ ትንሽ ከፍ ማድረግም አለብን። ለቦታው ደግሞ ለመናንያኑም የተወሰነ በዓት ማስራት አለብን። ከእንደገና ደግሞ ደካሞችን መጥተው የዚህን የቦታውን ቅድም ትናንት በተለያየ መንገድ ስለ ቦታው በረከት እና ስለ ገዳሙ ታሪክ ያለውን ሁኔታ ስንገልጽላችሁ ነበርና ይህን የገዳሙ ሁኔታ መጥተው በረከት እንዲያገኙ መንገዷ ትንሽ ታስቸግራለችና መንገዷን ብረት ወይም ደግሞ ደረጃ ተሰርቶ ደካሞችን መጥተው በረከት እንዲያገኙበት የዚህም የበረከት ስራ አለ። እንግዲህ ይህን እንድንሳተፍ ይህን እንድናይ ደግሞ እግዚአብሔር አምላክ ቅዱስ ፍቃዱ ይሁንልን። የሚጀምረውም ያነሳሳውም እሱ ነው፣ የሚፈጽመውም እሱ ነው። ሰው ያስባል፣ እግዚአብሔር ይፈጽማል። ስለዚህ ይህን እንግዲህ ለማሳሰብ ሞክራለሁ። የቆየን በእኔ በኩል።
እሺ፣ እንግዲህ ብዙ ነገር ብለውናል። እንግዲህ ከወንድማችን እንደተረዳ ነው ብዙ ነገር ብለውናል። እንግዲህ እግዚአብሔር ይስጥልን። እንግዲህ እናንተ ያው ሰው ያሳስባል፣ እግዚአብሔር ደግሞ ያስፈጽማል ማለት ነው። ወንድማችን እንግዲህ መልእክቱን አስተላልፏል። እንግዲህ ተግባሩ ላይ ደግሞ እናንተ ተገኝታችሁ ቦታውንም በአካል ተገኝታችሁ በተለይ በተለይ ነው የምላችሁ ቦታው ላይ በአካል ተገኝታችሁ ራሳችሁ የፈቀዳችሁትን የወደዳችሁትን የሚያስፈልገውን ነገር ራሳችሁ ስትመጡ ቦታው ራሱ ይነግራችኋል። እኛ ብለናችሁ ሳይሆን ቦታው ራሱ ይነግራችኋል። መናንያን አሁን እየበዙ ነው። እንግዲህ በጣም ብዙ መናኞች አሉ። ስለዚህ ብዙ ማተሪያል ያስፈልጋል። እንግዲህ አመታዊ ልብስም እኛ እንግዲህ የለንም፣ በዓትም የለንም። እኛ እንግዲህ የምናየው በዓት እንኳን መስሪያ የለም። እንግዲህ ዝም ብለን እኛ አሁን ስድስትም ሰባትም ሆነን ዝም ብለን በየዋሻውም በየኮረብታውም ነው እየተቀመጥን ያለ ነው። ስለዚህ እናንተ በተቻላችሁ መጠን ገዳሙን መታችሁ የሚያስፈልገውን ብታሟሉ ድነተ ስጋ ድነተ ነፍስ ታገኛላችሁ ማለት ነው። ስለዚህ ሁላችሁም በዚህ ቦታ መታችሁ የበረከቱ ተካፋይ፣ በተለይ ሐምሌ ላይ ጻድቁ አባታችን አቡነ ማር ማርቆስም እንግዲህ ከዚህ ዓለም ወደዛኛው ወደማያልፈው ዓለም የሄዱበት ነው ማለት ነው። ስለዚህ በዛ በታላቅ ይከበራል። እንደገና የስሉስ ቅዱስም ዓመታዊ ክብረ በዓላቸው ወይም የአብርሃሙን ስላሴ እንደዚህ እነዚህን የምታዩቸውን ዛፍ በዛፍ ስር ነው እንግዲህ ተገልጸው አብርሃምንም እንግዲህ የሰይጣንን ያን ክፉ ስራ ክፉ ግብሩን እንግዲህ የገለጹበት ማለት ነው። እሱን ወደ ረግረጋት አውርደው አብርሃምን አረጋግተው እንግዲህ ብዙ ነገር ከአንተ አብራክ ያው ለዘርህ ስም ማስጠሪያ የሚሆን ትልቅ ይስሐቅን ትወልዳለህ ተብሎ የተወሰረበት ቀን ነው። ስለዚህ እናንተም በዚህ ቀን ተገኝታችሁ ይህንን ድንቅ ቦታ ብታዩ የተሻለ ነው። እንግዲህ ቦታው በጣም እንግዲህ እንደ ግሸን ነው ማለት ይቻላል። እንግዲህ መግቢያ እንደ ግሸን ነው። ግን ያው ሰውም ስለሌለው ቦታው ላይ ትንሽ ያው ወጣ ብሎ ተንቀሳቅሶ እንደዚህ እኛ እንግዲህ አፍም የለንም፣ አፋችን ግን እግዚአብሔር ነው። እንግዲህ ሙሴን አፉን እንግዲህ እኔ አፈ ኮልታፋ ነኝ፣ እኔ እስራኤላውያንን እንዴት አድርጌ ከፈርዖን ላወጣቸው እችላለሁ ባለ ጊዜ አይዞህ ወንድምህ አፍ ይሆናል ነው የተባለው። ስለዚህ እንግዲህ ብዙ ወንድሞቻችን ከጎናችን ሆነው አፍ እየሆኑን እያገዙን ነውና ያሉ፣ እናንተም በተቻላችሁ መጠን ወደዚህ ቦታ መጥታችሁ የበረከቱ ተሳታፊ እንድትሆኑ ከወዲሁ ጥሪያችን እናስተላልፋለን። እንግዲህ ለጥበበኛ አንዲት ቃል ትበቃዋለች ነው። እንግዲህ የማይሰማ ከተማ ነጋሪት ቢጎሰምለት ያው ከጥፋቱ አይመለስም ማለት ነው። እና ስለዚህ ያው ትንሹን ነገር እናንተ ሰምታችሁታል። በዚህ ትንሽ ነገር ተማርካችሁ መጥታችሁ ብዙ ቢያወጉ ይዘነጉ ነው አባቶቻችን የሚሉ። ስለዚህ ብዙ ብናወጋ መዘንጋትም ይመጣል፣ መሰልቸትም ይመጣል ማለት ነው። ስለዚህ አባቶቻችን ያው ጸሎት ያዘነግልብም ይላሉ። ጸሎቱ ይበዛ ሳይሆን አንድ ትበቃለች። እና ስለዚህ ይህን የሰማችሁትን በልቦናችሁ ጽፋችሁ ወደ ቦታው መጥታችሁ በረከት እንድትሳተፉ ከወዲሁ ጥሪያችን እናስተላልፋለን። የሰማነውን እግዚአብሔር አምላክ በዝነ ልቦናችን ያሳድርብን፣ ያውልብን። ለሀገራችን ለኢትዮጵያ ጽኑ ሰላም ይስጥልን። ያዘኑትን የተከዙትን ያጽናናልን። የታመሙትን በቸርነቱ በምሕረቱ ይፈውስልን። የታሰሩትን ወደ ያስፈታልን። የተሰደዱትን በምርኮ በአገዛዝ በባዕድ ሀገር የተያዙትን አምላከ ቅዱሳን ወደ ሀገራችን ወደ ኢትዮጵያ ይመልስልን። ተስፋ ስጋ ተስፋ ነፍስ ይስጠን። ከአጋዕዝተ ዓለም ከስሉስ ቅዱስ በረከት ረድኤት እንዲከፍለን አብ ወልድ መንፈስ ቅዱስ እንዲባርኩን እንግዲህ መንገዳቸውንም የወንድሞቻችን የእህቶቻችን የተቃና እንዲያደርግልን በሰላም ከበዓታቸው እንዲያደርስልን ሰላም ያሳደረ በሰላም አውሎ የቸርነቱን የምሕረቱን ስራ እንዲሰራልን። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ሕዝበ ክርስቲያን፣ ከእነገብቸ ስላሴ ገዳም በረከት ይምጣላችሁ። እንደምታዩት የመንገዷ ነገር አስቸጋሪ ናት። እጅግ ጠባብ አንዲት መግቢያ ነው ያለችው። በዚች መንገድ ነው እንግዲህ ቀስ እያለን የምንሄደው። ስለዚህ እነገብቸ ስላሴ ገዳም ደስ ይላልኝ። እሺ እና ወገኖቻችን እንግዲህ በገዳም ያለውን በረከት እያሳየናችሁ ነው። የዚህ የነገብቸ ስላሴ ገዳም ከአዲስ አበባ ብቸና የአባይን በረሃ አቋርጠን ከዛም እንግዲህ ይህችን የምታዩትን ስርጥ እጅግ ጠባብ አንዲት መግቢያ ብቻ ነው ያላት። እችን ይዘን ወርደን ወደ ገዳሙ እንሄዳለን። ገዳሙ እንግዲህ እዚህ መልክዓ ምድሩ የምታዩት ነው። በጣም እጅግ ላይን ማራኪ የሆነ መልክዓ ምድር ያለው ነው። ይህም ከአባይ ተፋሰስ ጋር አብሮ የሚገናኝ በረሃ ቦታ ነው። እንግዲህ ወደ ገነት ሲገባ መንገዷ ጠባብ ናት እንዳለ መጽሐፍ የመንግስተ ሰማያት ምሳሌ የሆነችው መግቢያዋ እጅግ ጠባብ በር፣ በዚች ገብተን ውስጥ ደግሞ የዋሻ ቤተ መቅደስ የጠበሉም ደግሞ በተአምር አለት ላይ የፈለቀ የጻድቁ የአቡነ ማር ማርቆስ ጠበል የሚገኝበት ነው። እንግዲህ ያው እንደዚህ ነው የምንወጣው ማለት ነው። እህታችን ወጣችሁ፣ ያ አጨብጭቡላት። እዚህ ላይ ቅድም ስትወርድ ፈርታ ነበረ ከትናንት ወዲያ። ዛሬ ግን ስትወጣው በእልልታ ነው ማለት ነው የወጣችው። እንግዲህ ስሙ የተመሰገነ ይሁን። ኃይለ መንፈስ ቅዱስን አግኝታለች ማለት ነው። እሺ እና እንግዲህ እንደምታዩት ነው፣ በጣም ማራኪ ነው። እንደዚህ ወርደን አሁን የበረከት ስራ አለ ነው እዚህ ላይ ላሳስባቸው የምፈልገው። ከዚህ ወደዚህ ይህ ገደላማ ክፍል ስለሆነ እንደምታዩት ይህን ሰው ሲወርድ እንዳይፈራና እንዳይደነግጥ በየቦታው ሲሚንቶ ወይም ብረት አድርገን እንደዚህ እስከታች ድረስ ወደ ታችም የሚሄድ አለ። እንግዲህ ወደ 100 ሜትር ራሱ የሚሆን አይመስለኝም። 100 ሜትር የሚሆነውን ያህል በብረት እንደግፈው ነው። አባቶቻችን እንግዲህ ገዳማትን እዚህ ድረስ ለእኛ ታሪኩን ጠብቀው በረከቱን ጠብቀው እኛ ድረስ አድርሰውልናል። እኛ ደግሞ ገንዘባችንን በበረከት ላይ እያዋልን ለመጪው ትውልድ ደግሞ አሻራ አስቀምጠን እንለፍ የሚለው ነው።